አመሰግናለሁ። ስሜ ገነት ጥላይ እባላለሁ። የእናት አቅመ ደካሞች መረዳጃ ማህበር ምክትል ሰብሳቢ ነኝ። እንግዲህ እናት አቅመ ደካሞች መረዳጃ ማህበር የተመሰረተው በ2015 ዓመተ ምህረት ሲሆን በአንድ አመት ከ2ና ከ3 ወር ውስጥ በጣም ዘርፈ ብዙ ተግባራትን እያከናወነ የሚገኝ ማህበር ነው። ቅድም ጓደኞቼ ሲሉ እንደነበረው በ2015 ዓመተ ምህረት የፋሲካ በዓል ከ300 በላይ አቅመ ደካሞችን ከማግደፍ ጀምሮ ዘርፈ ብዙ ተግባራትን አከናውኗል። የፋሲካ በዓል ሲቀጥልም እንቁጣጣሽ፣ በ2016 የገና፣ 2016 የፋሲካ እንግዲህ አራት ዙር አቅመ ደካሞችን በገንዘብም በአይነትም ድጋፍ ሲያደርግ የቆየ ማህበር ነው። ከዚህም ባለፈ አሳካሚ ያጡ ወገኖቻችን ሲያሳክም የቆየ ማህበር ነው። በድርቅ ለተጎዱ ወገኖቻችንም ሌሎች ድጋፎችን ሲያደርግ የቆየ ማህበር ነው። በእናት አቅመ ደካሞች መረዳጃ ማህበር እንግዲህ ለፋሲካ በዓል 2016 ዓመተ ምህረት የተላከ ገንዘብና አጠቃላይ የተከናወኑ ተግባራትን ባጭሩ ገልጻለሁ። አንድ ወንድማችን ከለንደን 8285 ብር፣ ኢዮብ ደሳለኝ ከፈረንሳይ 6000 ብር፣ መቅዲ ዳኒ ኤልሲ ራሄል በሆላንድ ከሚኖሩ ደጋግ ሰዎች ጋር በጋራ 245,200 ብር፣ ሞገስ አበራ ከኢትዮጵያ 5000 ብር፣ መቅደስ አስምሮ ከፈረንሳይ 5900 ብር፣ ወለተ ማርያም ከአሜሪካ 8000 ብር፣ አክሊሉ ታፈሰ ከአሜሪካ 30,000 ብር፣ ሰናይት አማረ ከአሜሪካ 12,000 ብር፣ ሳራ ዳኘው ከፈረንሳይ 18,000 ብር፣ ጽዮን ሸቴ ከካናዳ 10,000 ብር፣ ከእስራኤል አንድ ወንድም 25,000 ብር፣ ትራስ አስማረ ከስዊዘርላንድ 6150 ብር፣ ከሆላንድ በወለተ ሚካኤል ስም 11,800 ብር፣ ጠቅላላ ወደ 391,335 ብር ተሰብስቦ እዚህ ደባርቅ ከተማ ውስጥ ያሉ አቅመ ደካሞችን የማዕድ መጋራት ወይም ለፋሲካ የማግደፍ ስራ ቅድም እንዳልኩት ከ300 በላይ የሚሆኑ አቅመ ደካሞችን የፋሲካ በዓል የማግደፍ ስራ ተሰርቷል። ከዛም በላይ ደግሞ አሁንም በ2016 ዓመተ ምህረት የኢድ በዓልን መሰረት አድርጎ በገጠርም በከተማም የሚገኙ ሙስሊሞችን የማዕድ ማጋራት ስራ ተሰርቷል። በ2015 ወደ መጨረሻው አካባቢ ከ900 ሺህ ብር በላይ ይህ በዚህ ማህበር አስተባባሪነት ገንዘብ በመሰብሰብ በዚህ በሰሜን ጎንደር ዞን የሚገኙ በድርቅ ለተጎዱ ወገኖቻችን እህል ገዝቶ ቦታው ድረስ ወስዶ የማድረስ ስራ ተሰርቷል። ሁለት የታመሙ ወገኖቻችንን በጣም በጸና አንድ የትራፊክ አደጋ የደረሰበትና አንድ በ2013 ዓመተ ምህረት በነበረው ጦርነት ሁለት አይኑን ማየት የተሳነው ወገኖቻችንን ለማሳከም ከ200 ሺህ ብር በላይ ስፖንሰር ሆኗል። የአይን ታካሚው process ላይ ነው፣ ሕክምናው በ process ላይ ያለ ቢሆንም የትራፊክ አደጋ የደረሰበት እንግዲህ ከሕክምናው ከ2 ዓመት በላይ ይጨርሳል ተብሎ የነበረው ሕክምና በዚህ ማህበር አስተባባሪነት almost ልጁ አሁን በደንብ እየተንቀሳቀሰ በደንብ ወጥቶ እየገባ ያለበት ሁኔታ ነው ያለውና ለዚህም እጅግ በጣም አድርገን እናመሰግናቸዋለን። በተለይ ወንድማችን አክሊሉ ታፈሰ ከአሜሪካ በጣም ላበረከትከው አስተዋጽኦ ከልብ እናመሰግናለን። የአማራ ሴቶች ማህበር በሆላንድ የሚኖሩ እንዲሁም 48,200 ብር አሁን በቅርቡ ልከው አድርሱልን ባሉት መሰረት ለ16 ምንም ደጋፊ የሌላቸው ሴቶች በጣም አቅመ ደካሞች ለእያንዳንዳቸው የ50 ኪሎ እህል ገዝተን ድጋፍ አድርገናል። እንዲሁም ከ300 በላይ አቅመ ደካሞችን ቅድም እንዳልኩት በ2015 እና በ2016 ዓመተ ምህረት በእያንዳንዱ አመት ማለት ነው የፋሲካን በዓል ማግደፍ ተችሏል። ለዚህም ማህበሩ ከተመሰረተ ጀምሮ ሁሌም እየተሳተፋችሁ በተከታታይ ሳታቋርጡ ይህንን ድጋፍ ላደረጋችሁ፣ ይህንን ገንዘብ ለምታሰባስቡ፣ ለምትልኩ ወገኖቻችን ምስጋናችን ከልብ ይድረሳችሁ እያለን የዚህ ማህበር መስራች መቅዲ ከልብ እናመሰግንሻለን። በሚደገፉት አቅመ ደካሞች ስም እኛ ሀገር ውስጥ ያለን ኮሚቴዎች ለመታዘዝ ዛሬም ነገም ዝግጁዎች ነን። መቅድዬ ከልብ ነው የምናመሰግንሽ። እግዚአብሔር ረጅም እድሜ ይስጥሽ። ሁላችሁንም በዚህ ድጋፍ የምትሳተፉትን በሙሉ በተደጋፊዎች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልን።
ቀጣይ ብዙ ድጋፍ የሚፈልጉ ሰዎች እንዳሉ እና ይህ ድጋፍ ደግሞ በተቻለ መጠን እንዲቀጥል እናንተ ደግሞ በአግባቡ ተቀብላችሁ ለማህበረሰቡ ለሚፈለገው ዓላማ እንደምታውሉ ሀሳብ።
Okay፣ እሺ፣ አመሰግናለሁ። አዎ።
በአካባቢው ድርቅ ያለበት፣ የምግብ ዋስትናውን ያላረጋገጠ ማህበረሰብ አለ።
የሚፈልጉ ግለሰቦች አሉ። እነሱ ድጋፍ ያስፈልጋቸዋል። በተቻለ መጠን እርዷቸው የሚል ነገር አለ።
እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው ከ2013 ዓመተ ምህረት ጀምሮ አካባቢው መረጋጋት የሚባል ነገር አይታይበትም። በጦርነት፣ በድርቅ፣ አሁንም ደግሞ በተለይ አካባቢያችን ላይ ያለው የእርስ በርስ ጦርነት በጣም በርካቶችን ለጾም አዳሪነት የዳረገበት ሁኔታ ነው ያለና እስካሁን ድጋፍ ያደረጋችሁ ወገኖቻችን ለወደፊቱም ድጋፋችሁ አይለየን። በጣም በርካታ ወገኖቻችን አሉ የእናንተን እጅ የሚጠብቁ፣ በእናንተን ተስፋ አድርገው የእናንተን ድጋፍ ጠብቀው በልተው የሚያድሩና ለወደፊቱ ድጋፋችሁ አይለየን። በዚሁ ቀጥሉበት። ላደረጋችሁት ነገር አመሰግናለሁ።
እኛም ተቀብለን የሚለውን
እኛም ተቀብለን በምትሉት በምትፈልጉት አግባብ ወይም ደግሞ እንዲደርስላችሁ በምትፈልጉት አግባብ ለማድረስ ዝግጁ ነን፣ ሀገር ውስጥ ያለን ኮሚቴዎች።